አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ወንድም በአላህ እንዳታልፈኝ፣ ስራ ኩሽና እየሰራሁኝ ቁርአን ከፍቼ መስራት እችላለሁኝ ወይንስ አልችልም ትላለች። ስራ በምትሰሩ ጊዜ ቁርአን ማዳመጥን በተመለከተ መጀመሪያ ልናውቅ የሚገባው ነገር ቁርአን በሚቀራ ጊዜ ጸጥ ብለን ልናዳምጥ ታዘናል። አላህ ስብሓነሁ ወተዓላ ይህን አስመልክቶ ሱረቱል አዕራፍ ላይ እንዲህ ብሏል። ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንስቱ ለዓለኩም ቱርሐሙን ብሏል። ቁርአን በሚቀራ ጊዜ ፈስተሚዑ ለሁ እርሱን አዳምጡት፣ ወአንሲቱ ዝም በሉ ጸጥ በሉ፣ ለዓለኩም ቱርሐሙን ይታዘንላችሁ ዘንድ አለ። ግልጽ ነው አይደለም? ስለዚህ አላህ ስብሓነሁ ወተዓላ ቁርአን በሚቀራ ጊዜ ዝም እንድንል አዞናል። ልናወራ፣ ልንለፈልፍ፣ ሌላ ነገር ላይ ምናምን ልንሆን አይገባም። ጸጥ ብለን እርሱን በተረጋጋ መንፈስ ልናዳምጥ ታዘናል። በማዳመጣችን ምክንያት ከአላህ ዘንድ አጅር እናገኝበታለን። ሼክ አብዱልዓዚዝ ብን ባዝ የተባሉ ታላቅ ዓሊም ምን አሉ? المستمع للقرآن يشارك الأجر يعني للقارئ። ቁርአንን የሚያዳምጥ ሰው ከሚቀራው ሰው ጋር አጅር ይጋራል ብለዋል። ከእርሱ ጋር ያገኛል አጅር። ስለዚህ ልታዳምጡ ይገባል፣ ጸጥ ብላችሁ። ጥሩ ስራ እየሰራን ከሆነ ማዳመጥ እንችላለን ወይንስ አንችልም? ስራ እየሰራችሁ ትኩረታችሁን ያ ስራ የማይሰርቃችሁ ከሆነ ቁርአኑን ከማዳመጥ ይቻላል። ግልጽ ነው አይደለም? በስነ ስርዓት ቁርአኑን እያዳመጣችሁ እያስተነተናችሁ ያ ስራ ትኩረታችሁን የማይሰርቃችሁ ከሆነ ችግር የለውም። ነገር ግን የምትሰሩት ስራ ትኩረታችሁን የሚሰርቃችሁ ከሆነና ምንም ለቁርአኑ እንዳትሰሙ የማያደርጋችሁ አይነት ከሆነ የዚያኔ ቁርአኑን ዝጉት። ግልጽ ነው አይደለም? ልክ ስትረጋጉ ጊዜ ትሰማላችሁ። ሰላም አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ቤተሰቦቼ ፕሮቴስታንት ናቸው፣ እኔ አልሐምዱሊላህ ሙስሊም ነኝ እና ብረዳቸው ሐራም ነው ወይ? ማለቴ እናትና አባቴ ሐቅ ስላለብኝ አለች። ሃይማኖታዊ በሆኑ ጉዳዮች ላይ፣ የአምልኮ ተግባራቶችን በሚፈጽሙባቸው ጉዳዮች ላይ፣ የበዓላት ቀናቶቻቸው ላይ ፈጽሞ ምንም አይነት እገዛና እርዳታ ማድረግ አይቻልም። ምክንያቱም በአላህ ላይ የሚፈጸሙ ክህደቶች ስለሆኑ እነዚህ ተግባራቶች፣ አላህ ላይ የሚፈጸም ክህደት ደግሞ ፈጽሞ እገዛ አይደረግለትም። አምላካችን አላህ ስብሓነሁ ወተዓላ ይህን አስመልክቶ ሱረቱል ማኢዳ ላይ ሲናገር ወተዓወኑ ዐለል ብሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ይላል። መልካም ተግባራት ላይና የአላህን ህግጋት በመፈጸም ላይ፣ አላህን በመፍራት ላይ፣ አላህ ያዘዘውን ተግባር በመፈጸም ላይ ተጋገዙ፣ ተባበሩ አለ። እንዲሁም ደግሞ በዚያ ተቃራኒ ኃጢአት በመፈጸም ላይና በአላህ ላይ ክህደትን በመፈጸም ላይ፣ የአላህን ትዕዛዝ በመጣስ ላይ ፈጽሞ እንዳትተባበሩ አለ። ስለዚህ በዓላቶቻቸው እንዲሁም የአምልኮ ስነ ስርዓቶቻቸው አጠቃላይ የአላህን ሕግ መጣስ፣ አላህን መካድ ናቸውና ፈጽሞ በዚያ ላይ ትብብር ማድረግ አይቻልም፣ ክልክል ነው። ግልጽ ነው አይደለም? ከዚያ ውጭ ግን ትችላላችሁ። ከዚያ ውጭ ትችላላችሁ። በአማን ቀን በሌላ ጊዜ ከበዓላት ቀን ውጭ፣ ከአምልኮ ስነ ስርዓቶቻቸው ውጭ፣ ከሃይማኖታዊ ጉዳዮቻቸው ውጭ እገዛ ካስፈለጋቸው ቤተሰቦቻችሁን ማገዝ ትችላላችሁ። የሚበላ አስፈለጋቸው፣ የሚጠጣ፣ የሚለበስ አብሏቸው፣ አጠጧቸው፣ አልብሷቸው። ደከመው አንድ ከሌላ እምነት ተከታይ ያገኘኸው አግዘው። ተቸግሮ ካገኘኸው እርዳው። ወድቆ ካገኘኸው አንሳው። ግልጽ ነው አይደለ? ችግር የለውም። የበዓል ቀን ሲሆን ግን የዛኔ ታቆማለህ። ምክንያቱም አላህ ስብሓነሁ ወተዓላ በዓላት ቀናቶችን ራሱ ነው የሚደነግጋቸው። ከእርሱ ውጭ ማንም አካል ሊደነግግ አይችልም። እኛ ደግሞ ሙስሊሞች የተፈቀደልን ሁለት በዓላቶች ናቸው፣ ዒደል ፍጥርና ዒደል አድሓ። ከዚያ ውጭ ማንኛውም አካል በዓላትን በሚያከብር ጊዜ መሳተፍ አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም የበዓል ቀናትን አስመልክተው ሲናገሩ ምን አሉ? إن لكل أمة عيدا وهذا عيدنا አሉ። ለእያንዳንዱ ህዝብ፣ ለእያንዳንዱ ነቢያትና ለህዝቦቹ የበዓል ቀን፣ የደስታ ቀን ከአምላኩ ከአላህ ዘንድ ተሰጥተውት ነበር። ለእኔና ለህዝቦቼ ደግሞ ከአምላኬ ዘንድ የተሰጠኝ የዒድ ቀን፣ የበዓል ቀን ሁለት ነው። እሱም ዒደል ፊጥርና ዒደል አድሓ አሉ። በእነዚህ በሁለት ቀናቶች ብቻ ነው አብረን እንኳን ደስ ያለህ፣ እንኳን አደረሰህ መባባል የምንችለው። የሌላ አካልን ፈጽሞ እንኳን አደረሰህ ማለት አይቻልም። ክሪስማስን እንውሰድ። አምላክ በመወለድ እንኳን ደስ ያለህ ፈጽሞ አይባልም። እንኳን አደረሰህ አይባልም። አምላክ አይወለድም፣ አይወልድም። ይህን እንዳውም ጭራሽ ማስተማር አለባችሁ እንጂ እንኳን አደረሳችሁ ማለት አይቻልም። ያን አስመልክቶ የተሰራ ምግብንም መብላት አይቻልም በፍጹም። እገዛና እርዳታ ማድረግም አይቻልም።
ከዛ ውጭ ችግር የለውም። አሰላሙ አለይኩም። ሰላሙ አለይኩም ወራህመቱላህ። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ወንድሜ ስራ የሚሰራው የድርጅት መኪና ነው፣ ቢራ ማመላለስ ነው። ግን አልሐምዱሊላህ እሱ ምንም አይጠጣም እና ይህ ስራ እንዴት ይታያል ትላለች። አይቻልም በፍጹም። አላህ ሐራም ካደረገ አንድን ነገር ለዚያ ነገር ምንም አይነት ትብብር ማድረግ አይቻልም። የግዴታ ያን ነገር እኛ እስካልተጠቀምነው ድረስ ሐራም አይሆንብንም ማለት አይደለም። ሐራም የተደረጉ ነገራቶችን መተባበር ልክ ያንን ሐራም እንደሰራን ያስቆጥርብናል። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ ሐዲስ ላይ? ኢነላሃ ለዐነ አልኸምር ወዓሲሪሃ ወሙዕተሲሪሃ ወሻሪቢሃ። አላህ አስካሪ መጠጥን ኸምርን ረግሟታል። እንዲሁም እርሷን የሚጨምቀውንም የሚያስጨምቀውንም የሚጠጣውንም ጭምር አሉ። ወሓሚሊሃ ወልመሕሙለቱ ኢለይህ አሉ። እንዲሁም የሚጭነውን አሉ፣ ጭኖ ወደዚያ የሚወስደው ለእነዚያ ሰዎች ልክ እንዲህ አይነት ሰው ማለት ነው። ወልመሕሙለቱ ኢለይህ የሚጫንለትንም ሰው ረግሞታል። ወባኢዕሃ ወሙብታዒሃ ብለዋል። እንዲሁም የሚገዛውንም የሚሸጠውንም፣ ወሳቂሃ ወሙስቂሃ አሉ። እንዲሁም የሚያጠጣውንም የሚጠጣውንም ወይንም የሚቀዳውን የሚያስቀዳውን አጠቃላይ ሁሉም ናቸው የተረገሙት። በዚያ ስራ ላይ የተሰማሩ ሰዎች ሁሉ የገለጽኩላቸው የሚገዛው፣ የሚሸጠው፣ የሚጭነው፣ የሚጫንለት፣ የሚጠጣው፣ የሚያስጠጣው፣ የሚቀዳው፣ የሚቀዳለት አጠቃላይ ሁሉ። إن الله إذا حرم شيئا حرم أكل ثمنه አሉ ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ቦታ ላይ። አላህ አንድን ነገር ሐራም ካደረገ የዚያን ነገር ገንዘብንም መብላት ሐራም አድርጓል ብለዋል። ልክ እንዲሁ ሌላ የምነግራቸው ሐራም ከተደረገ አንድ ነገር ለምሳሌ ሲጃራ፣ ጫት፣ ምናምን፣ ሽሻ እነዚህ ክልክል ናቸው። ዑለሞች ሁሉ ሐራም ናቸው ብለዋል። ምክንያቱም ሰውነትን፣ ጤናን፣ አካልን፣ ኢኮኖሚን ሁሉ ስለሚጎዱ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ሐዲስ ላይ لا ضرر ولا ضرار ብለዋል። ራስን የሚጎዳ ነገር ምንም አይነት ነገር መጠቀም አይቻልም፣ ሌሎችንም የሚጎዳ ነገር ማድረግ አይቻልም ብለዋል። ስለዚህ እነዚህ ነገራቶች እኔ እስካላጨስኩ ድረስ፣ እኔ እስካልቃምኩ ድረስ ብሸጥና ብነግድ በዚያ ምን ችግር አለው ብሎ መስራት አይቻልም። በሐራም ነገር ላይ መተባበር ስለሆነ አይቻልም በፍጹም። አላህ ቁርአን ላይ ምን አለ? ወላ ተዓወኑ ዐለል ኢስሚ ወልዑድዋን አለ። በኃጢአት ላይና የአላህን ህግጋት በመተላለፍ ላይ ፈጽሞ አትተባበሩ ይላል። ስለዚህ ይህን ነገር ሱቃችሁ ላይ የምትሸጡ ካላችሁ ሲጃራም፣ ሽሻ፣ ምንም አይነትም ነገር አይቻልም በፍጹም። እንዲሁም አስካሪ መጠጥንም ተጠንቀቁ። አሰላሙ አለይኩም።